ምዕላደ ጥበብ መምህር በጻለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር። ነብር ከባለፈው የቀጠለ ሦስተኛውና የመጨረሻው ክፍል። የነብር አመጋገብ። ነብር ሥጋ ነጭቶ ደም ተጎንጭቶ የሚኖር ኃያላን ናቸው ተብሎ ከሚነገርላቸው ዘመድ አራዊት አንዱ ነው። ግን ቢሆንም ነብር የሚያስደንቀው ጠባዩ ደግሞ ለመያዝ እንጂ ለመብላት የማይቸኩል፣ የማይቸኩል ብቻም ሳይሆን የማይፈጥንም ጭምር መሆኑ ሲታይ ነው። ይኸውም ይታወቅ ዘንድ ነብር ያደነውን ወዲያው በዕለቱ አይበላውም። ያደነውን ነገር በጊዜው ደሙን ጠጥቶ ስጋውን ደብቆት ይሄዳል። ያና ሰንብቶ ሲሰነብት ሲተላ ይበላዋል እንጂ። በዚህም ጠባዩ በሁለት ነገር ይመሰላል። አንድ በበቀለኛ ሰው ሲሆን፣ ሁለተኛው ግን በካህናት የማዕረግ ደግነት ነው። ነብር አድኖ ገድሎ ደሙን መጦ የቀበረውን ጠብቆ ሳይረሳ ሲተላለት ይመገበዋል። እንደዚሁም በቀለኛ ሰው በማጥቃቱ ብቻ አይረካም። በዚያ በቀል በያዘበት ሰው ክፉ የሚላቸው ነገሮች ሁሉ ሲሆኑበት ይደሰታል እንጂ። ይህንንም በየቅዱሳኑ ገድልና ታሪክ ስናይ አረማውያን ቅዱሳንን ገድለዋቸው እንኳን አረካ እያሉ ስጋቸውን በእሳት ለማቃጠል ወደ ባሕር ለመጣል ሲሞክሩ እናያለን። ይህም የበቀላቸውን መጠን ከጣራ በላይ ሆኖባቸው መሆኑን ያሳየናል። ይህ የነብርን ጭካኔ የሚያሳየን ሲሆን ከዚሁ ጠባዩ ሳንወጣ ደግሞ የካህናትን የማዕረግ ደግነት ያሳየናል። ነብር የገደለውን አሰንብቶ ከተላ በኋላ እንዲበላ ካህናትም ደርሰው አይገዝቱም። ነገሩ ሃይማኖታዊ ጉዳይ ካልሆነ ካህናት እንዲሁ በሆነ ባልሆነው አይገዝቱም። ከገዘቱም ኦፈ ገዝት መባልን ያመጣሉ። አይተው አይተው በምንፍቅናው ሌላውን የሚጎዳ ሆኖ ከተገኘ ግን ያወግዛሉ። ማውገዝ ማለት መለየት ማለት ነው እንጂ መግደል አይደለም። ተዛማች ደዌ ቃባ የያዘውን ከበጎች ለይተው ደዌውን ወደ ሌላ እንዳይዛመት እንዲያኖሩት፣ ከዳነ ግን መልሰው ወደ መንጋው እንዲቀላቅሉት ውግዘት ማለት እንደዚያ ነው። ይህስ ውግዘት ለማን ይጠቅማል ሲባል በመጀመሪያ ለተወጋዡ ይጠቅማል። ሲቀጥል መናፍቁ ክርስቲያን መስሏቸው የሚታለሉ ምዕመናንን ይጠቅማል። ሲቀጥልም ስለ እውነት ያወገዘውን ካህንም ይጠቅማል። የትጉህ ኖላዊነት ተግባር ነውና። እንዴት ተወጋዡን የሚጠቅም ካላችሁኝ፣ አስቀድሜ እንደተናገርኩት ማውገዝ ማለት መለየት ማለት ነው። የሚወገዝም መናፍቅ እንጂ ከሃዲ አይደለም። ይህም ከብሉይ ኪዳን የተወረሰ ሥርዓት ነው። በብሉይ ኪዳን ለምጻም ከከተማ ይለይ ነበር። የሚለየውም ለምጹን ወደ ጤናማዎች እንዳያዛምት ታስቦ ነውና እንበርበሬ ለምጻም፣ ሙሉ ለምጻም የሚባሉ አሉ። እናም ሙሉ ለምጻሙን ከከተማ አይለዩትም። እንበርበሬ ለምጻም ከሆነ ግን ከከተማ ለይተው በግዞት ያደርጉትና የሚገባውን እንክብካቤ ያደርጉለታል። ከተሻለው መልሰው ከሕዝቡ ይጨምሩታል። ሙሉ ለምጻሙን ግን ሕዝቡ ስለሚያውቀው ለምጹም በርቀት ተለይቶ ስለሚታወቅ ሰው ራሱ ይጠነቀቅበታልና ለምጹ አይዛመትበትም ስለሚሉ ከከተማቸው አይለዩትም። እንደዚሁም ለይቶለት ከሃዲ መሆኑን ገልጦ የወጣን አባቶቻችን አላወገዙትም። እንዳልኩት ማውገዝ ማለት መለየት ማለት ስለሆነ ይህ ራሱን ራሱ ለይቷልና። መናፍቃንን ግን ጉባኤ እየሰሩ መጽሐፍ እየጠቀሱ ምስጢር እያራቀቁ ሲያወግዟቸው ኑረዋል። አሁንም ያወግዟቸዋል። ይህም ለራሳቸው የሚመጣው ጥቅም ተከራካሪዎች የሚያመሰጥሩት እነርሱን ለመርታት ሳይሆን ከሰሙ ለማስረዳት ነው። አንሰማም ካሉ ነው መርቻ የሚሆነው። እናም ወደ ቤተ ክርስቲያን እንዳይገቡ፣ ቅዱስ ሥጋውን ክቡር ደሙን እንዳይቀበሉ፣ ከምዕመናን ጋር እንዳይገናኙ ሲወገዙ ሲለዩ ራሳቸውን ፈትሸው በንስሐ ወደ ቀናች ሃይማኖታቸው እንዲመለሱ ዕድል እያገኙ ነው። ሌላው የመናፍቃኑ መወገዝ የሚጠቅመው ለምዕመናን ነው። ማለት መናፍቅ ለልማዱ የራሱን አስተሳሰብ በሰው ልቡና ለመዝራት እረፍት የለውምና ባላወቁ ሃይማኖት ትምህርት መስሏቸው እንዳይከተሉት ትምህርቱን እንዳይማሩትና በአስተምህሮ እንዳይጠመዱ ለይቶ ማሳወቂያ ነውና በግ መስሎ ከሚመጣ ተኩላ እንዲጠበቁ ይሆናሉ።
የመጨረሻው ተጠቃሚ አማኒውን ከመናፍቅ ለይተው የሚያሳውቁ በእውነት የኖላዊነት ተግባራቸውን የሚወጡ ካህናት ናቸው። ምንም በዚህ ዓለም ይህንን አስተሳሰብ በሚያራምዱ ሰዎች ቢጠሉም፣ ስደት፣ ግፍና በደል ቢደርስባቸውም ግን ስለ በጎቻቸው መከራንና ግፍን በመቀበል ያ እንኳን ባይሆን ያለ ስማቸው ክፉ ስም እየወጣላቸው ብፁዓን የሚያሰኛቸውን አባትነትና የኖላዊነት ግብር ፈጽመዋልና በዚህ ጊዜ ካህናትና አናብርትን የሚያመሳስላቸው ምንድነው ስንል ያ አሰንብቶ እንደሚበላ ካህናትም መርምረው አጣርተው ያወግዛሉና፣ ያ ከገደለ በኋላ እንደማይረሳ አዘግይቶም እንደሚበላው ካህናት የተወገዘውም ቢሞት ውግዘታቸው ይከተለዋል። እነርሱም ቢሞቱ ውግዘታቸው አይለቀው በቀደሙት መናፍቃን በነ አርዮስ መቅዶንዮስ አቋም የተነሳውን መናፍቅ ሳይቀር ውግዘታቸው ይመረምረዋልና። እናም ይህ ነብር አሰንብቶ አቆይቶ በመብላቱ በደገኛው የካህናት ማዕረግ ይመሰላልና የሥነ ፍጥረቱን ጥቅም በእያንዳንዷ ጉዳይ እንዲህ ልብ ብለን ስናይ የፍጡራንን ፈጣሪ አስደናቂ ጥበብ እናደንቃለን። ስራውንም ለዓለም እንናገራለን፣ የቻልነውን ያህልም እንመሰክራለን። ነብር ቁጡ ነው። ከዚህ በፊት ደጋግመን ለማየት እንደሞከርነው ነብር በጣም ቁጡ ከመሆኑ የተነሳ ሲቆጣ ከነበረው ቁመናና ውፍረት ይጨምርና ሌላ የሚያስፈራ ግርማን ያሳያል። ፀጉሮቹ እንዳፈራ ጤፍ በአካሉ ላይ ዘንበል ዘንበል ብለው ሲታዩ እጅግ የተመልካችን ቀልብ ይስቡ የነበሩ፣ በሚቆጣ ጊዜ ግን እንደ ጃርት እሾህ ወደ ላይ ቀጥ ብለው ይቆማሉ። ከዚያ በኋላ ምሕረተ እግዚአብሔር እንጂ ኃይለ ሰብ ሊያግደው አይችልም። ግን እንዲህ የሚቆጣው ምን ሲሆን ነው ብሎ መጠየቅ እጅጉን ብልህነት ነውና ወደዚህ ጥያቄያችን ምላሽ ስንገባ ነብር ሳይነኩት አይቆጣም የሚባለውን እውነታ መረዳት ባላወቁት ነገር ነብርን ቁጠኛ ብስጩ ነው ብሎ ከመንቀፍ ያድናል። እንዲህ ነክተውት ከተቆጣ ግን በጅራቱ ይማታል፣ በጥፍሩ ይቧጨራል፣ በጥርሱ ይናከሳል። በአጠቃላይ ሁሉም አካሎቹ የጦር ልምድ አላቸው። እንዲያውም የነብርን ጠብ የከፋ የሚያደርገው ሊያጠቃ ሲያምረው አስቀድሞ ራስ ላይ ነው የሚወጣውና ይህ የማሸነፊያ ስልቱ ከሌሎቹ ኃያላን ከሚባሉት እንስሳትና አራዊት ለየት ያደርገዋል። በተለይም አራስ ነብር በጣም ቁጡ ናት። ምክንያቱም የምትጨነቀው ለራሷ ብቻ አይደለምና። ለልጆቿ የምታበላውን ለማደን ስትወጣና አድና ስትመለስ የተገኘ ሰውም ሆነ ሌላ ስጋዊ ፍጡር ሞቱ የጠራው መሆን አለበት። ያለዚያ በዚያ ልጆቿ ባሉበት አውድ አይገኝም። በዚህ ነብር ደጋግመን እንዳየነው ካልነኩት የማይነካ የጀግና ምሳሌ ነው። በተለይም ለሃይማኖታቸውና ለሀገራቸው ሲዋደቁ የኖሩ የጀግኖች ኢትዮጵያውያን ምሳሌም ነው ብለናል። ከዚህ በተለየ መልኩ ማየት ያለብን የአራሷ ነብር ምሳሌነት ነውና ይህችን አራስ ነብር ቁጡ ያደረጋት እንዲሁም አስደንጋጭና ተፈሪ ያደረጋት ምንድን ነው ብሎ ለሚጠይቅ መልሱ አንድና አንድ ልጆቿን እንዳይነኩባት እንዳይጣላባት ነዋ የሚል ሲሆን በዚህ ጠባይዋ አበውንና እማትን እስኪንመዝናቸው። የእኛስ አባቶቻችንና እናቶቻችን ከዚህ ነብር ልዩ ናቸውን? በሃይማኖት ላይ ኑፋቄን ይዞ ከመጣ ምንም በሰራዊት የታጀበ ንጉሥ፣ በማኅበር የተከበበ ጳጳስ ቢሆን፣ ምንም ዝቅ ብሎ ባታቸውን ከፍ ብሎ አንገታቸውን የሚቆራርጥበት ሰይፍ ጎራዴ ቢይዝ፣ የሚተኮስ ጥይት የሚነድ እሳት ፊታቸው ቢኖር እንደ አራስ ነብር በድፍረት ሄደው ከመገሰጽ ወደ ኋላ አይሉም። በግል ሕይወታቸው ላይ የሚመጣውን ይታገሱታል። በሀገር በሃይማኖት ከመጣ ግን በጭራሽ አይታገሱትም። ይልቁንም አሚሃ ተንሥአ ከመ ተንሥኦተ ማይ ላዕለ እሳት፣ አላዊ ንጉሥ መናፍቅ ጳጳስ ካዩ ውሃ በእሳት ላይ እንደሚነሳ ፈጥነው ይነሳሉ እንዲል ተከራክረው ሳይረቱ በሰማዕትነት ሳይሞቱ እረፍት የላቸውም። ለምን በግል ሕይወታቸው ላይ የመጣውን እንደ ሊቀ ዲያቆናት እስጢፋኖስና እንደ ራሱ እንደ ጌታችን አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ እያሉ ከታገሱ ይህንንስ አይታገሱትም ካልን አራስ ነብር ልጆቿን ስትል የበለጠ ቁጡ እንደምትሆን ሁሉ ቅዱሳን አባቶቻችንና እናቶቻችንም ልጆቻቸውን ሲሉ በመንፈሳዊ ቅናት ተነሳስተው እስከ ሞት ድረስ ቁጣቸውን በተቃውሞ ማለትም የከሃዲውን ክህደት በመቃወም ከሃዲው የማይፈልገውን ነገረ ሃይማኖት በማመስጠር ይገልጻሉ። ምክንያቱም እነርሱ ያን ጊዜ በሥጋዊ ዝምድና ተታለው፣ በፍቅረ ነዋይ ተደልለው፣ መከራ ሥጋ ሞተ ሥጋ ፈርተው፣ በግርማ ንጉሥ በብዝኃ ሰራዊት ተስፈራርተው ክህደቱን እንደ ሃይማኖት ምንፍቅናውን እንደ ተራቆ አይተው በአርምሞ አልፈውት ቢሆን እኛ ልጆቻቸው ሁሉ የዚያን ዘመን ክስተት ሰለባ በመሆን እንዲህ በጸና ሃይማኖት በቀና ምግባር መኖር ባልቻልንም ነበርና የእነርሱን እንደ አራስ ነብር ስለ ልጆቻቸው ያሰጋቸውን ነገር ሁሉ ዘእንበለ ፍርሃት በፍጹም ድፍረት መጋፈጥ እኛን ዛሬ በእነርሱ ሃይማኖት ጸንተን እንድንኖር አድርጓል። በዚህ ምድር የማይገኝ ሰማያዊ ክብርና ውዳሴ እንዲህ አርቆ በማሰብ ስለ ልጆቻቸው መኖር ሲሉ በሞት ላይ ተረማምደው ድንጋዩን እንደ ሐሰር እሳቱን እንደ ቀዝቃዛ ውሃ እየቆጠሩ የጸና ሃይማኖትን ከቀና ምግባር ጋር ስለ እኛ ስለ ልጆቻቸው ላስረከቡን ቅዱሳን አባቶቻችንና እናቶቻችን ይሁንልን። ለእኛም ከጻማ ገድላቸው ከትሩፋተ ጽድቃቸው በረከት ያሳትፈን ፈጣሪያችን አሜን። ምዕላደ ጥበብ መምህር በጻለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር።